እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ ስለበዛው ፍቅሮና ሰላሙ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ እግዚአብሔር አባቶች ስለበዛው ይቅር ባይነትና ማሪነቱ፣ እጅግ ኃያልና ታላቅ ፍጹምና አንድ የሆነ ፍቅር አምላክ እግዚአብሔር አባቶች ስለበዛው ትዕግስቶና ታጋሽነቱ፣ በምድር ላይ ሁሉ ስላደረጉልን ስለበዛውና ስለማይነገረው ኃያልና ታላቅ ስለሆነ ፍቅሮና ሰላሙ ሁሉን አብዝቶና አግዝፎ አሳምሮና አስውቦ ጭቃ ፍቅር የፈጠረው ፍቅር አምላክ እግዚአብሔር እናመሰግኖታለን እያልን ስግደት፣ ጸሎት ስርዓቶች አሉት።
ገና ነው።
ቁጭ ብድግ እያልን በተለያዩ ቅዳሴዎች እና ሌሎች ነገሮች አካተንበት እናደርጋለን። እንደ
ቅዳሴም አለው፣ ቅዳሴም አለው።
አዎ፣ ቅዳሴም አለው።
እዝ የሚለው ግን አልሰማውም እስካሁን። ከዚህ ጸሎት ውስጥ እዝ የሚል አንድ ነገር አልሰማውም።
አዎ፣ ቅዳሴው ደግሞ ከዛ በኋላ ያው
እስቲ ቅዳሴውን ትንሽ ሞክረው።
እያል ቅዳሴው ሌሎች ስርዓቶችም አሉ።
አንተ ይሄ ለወልድ ለመንፈስ ቅዱስ ለሚባለው ነው አሁን የምታመለክቱ ወይስ ለአብ? አብ አለ ብላችሁ ታምናላችሁ?
አዎ፣ አብ ወይም አላህ እንደሚባለው አንድ አምላክ ብቻ አለ።
አንድ አምላክ ነው ያለው። ወልድስ?
አዎ፣ እንጂ እግዚአብሔር ብለን
እነ ኢየሱስ ኢሳው እነ ኢየሱስ እንዴት ናቸው?
ኢየሱስ በእኛ ነብይ እንደ ነብይ ነው የምናየው ኢየሱስ።
ነብይ ነው።
አዎ፣ ነብይ ነው እና ኢየሱስ
Tap tap አርጉ guys፣ tap tap አርጉ። ቅዳሴው ተመችቶኛል በእውነት tap tap አርጉ። መጥቷል። አዎ tap tap። ቅዳሴው ግን ቅዳሴው ይመቻል ግን በእውነት እንትን መንፈሱ ገባብኝ። እኔ ራሱ ጸሐፊ ለሆን ምንም አልቀረኝም በእውነት። ደምሳሽ ኮሎኔል ደምሳሽ እንግዲህ የፍቅር ሲዝም መስራች ነው። ሀብት ንብረቱን ተቀምቷል። የሉካንዳ ሰፈር ልጅ ነው። በጣም talent ከልጅነት ጀምሮ በጣም talented ነበርክ ትባላለህ። እውነት ነው?
አዎ፣ ብዙ ነገር
የመቃወም ሱስ ነበረብህ ይባላል። ይሄ የእንትን የ right human right በቃ አትንኩ የሚል ይባላል። High school ጀምሮ ይቃወማል። በቃ ሰዎችን አትግደሉ፣ ሰዎችን ለምን ታስራላችሁ፣ በአመለካከታችሁ ለምን አድመኝነትን ትይዛላችሁ እያልክ ትቃወም ነበር ይባላል። እውነት ነው?
እውነት ነው። እንዴ በመለስ ጊዜ በጣም ነው እኮ የምናገር የነበረው። እኔ እዚሁ ክፍለ ከተማ ነው የምሰራ የነበረው። እናም በመለስ ጊዜ ከስራ ሁሉ ተባርሬ ያለሁኝ። ከአዲስ ከተማ ክፍለ ከተማ ወደ ቂርቆስ ክፍለ ከተማ የገባው ተባርሬ ነው በመናገሬ እና እናገር ነበር። በመለስ ጊዜም አንተ መለስ አሸባሪ መሆኑን አዳራሽ ላይ በብዙ ህዝብ ፊት ተናግሬያለሁ።
አሸባሪ መሆኑ።
አዎ፣ መለስ አሸባሪ ነው እንጂ ሌላው አይደለም፣ ይሄ መንግስት ነው አሸባሪ ብዬ ከስራ አባረውኛል።
ከዚያ በኋላ ነው ወደ ሰማያዊ ፓርቲ የገባ።
ሰማያዊ ፓርቲ ውስጥ እያለሁ ነው የተናገርኩትኝ እና ሰማያዊ ፓርቲ ውስጥ ያሉትም ሁሉ ያውቁኛል፣ አመራሮቹ በሙሉ። እኔም የአመራርነት ቦታ ተሰጥቶኛል። የዛ ጊዜ ምሰግድ ነበር፣ ያውቃሉ። ስብሰባ አቋርጬ ሰግድ ነበር። ሃይማኖቱ ያኔም ነበር።
ይሄ ሃይማኖት በስንት ዓመት ነው ይሄን ሃይማኖት የተከተልከው?
17 ዓመቱ ነው ሃይማኖቱ ከተመሰረተ በኢትዮጵያ በ2000 ነው።
2000 ነው።
አዎ።
አሁን ስንት አባላት አፍርቷል? አሁን
ሰው ወጣ ገባ ይላል። ጠንካራ አባል እስካሁን ድረስ አለን ለማለት ይከብደኛል እውነት ለመናገር፣ ምክንያቱም ሰዎች ወጣ ገባ ይላሉ።
ግን እኮ እንደ ታምራት ላይ አንተ አሁን ጥሩ ነው ያደረግ። ታምራት ላይ አሁን ስኳሯን ከላሰ በኋላ አማራን ሽርጣን ብሏቸዋል ካስጨፈጨፈ በኋላ ህወሓትን ስለፈራ የተደበቀው በጴንጤኒዝም ነው። ጴንጤኒዝም ደግሞ እንደምታውቀው የወንጀለኞች ጥርቅም ነው። በጣም በጣም አሁን ጴንጤን ኦነግ እንዳቋቋመው ታውቃለህ አይደል? የነጋሶ ጊዳዳ አባት ነው ያቋቋመው። እነ ሰለሞን ጊዳዳ ለህወሓቶች መሳሪያ ምናምን ያቀብሉ ነበር መድኃኒት። ተመልከት። አሁን ጴንጤ ግን የመንግስት ሃይማኖት ሆኗል። የነ ፍቅርሲዝም ደግሞ እየተከለከለ ነው። እንዴት አየኸው? ጴንጤ አሁን መንግስታዊ ሃይማኖት ሆኗል።
ይሁን፣ ሰው የፈለገውን የማመን መብት አለው። በሱ ችግር የለብኝም።
መብት አለው እኮ ግን የመንግስት ሃይማኖት ሆኖ አብይ አህመድ 100 ዓመት ይገዛል የሚልህ ፓስተር ስታይ ምን ማለት ነው? ይሄ እኮ ፖለቲካ ነው።
እንግዲህ ደብረ ጽዮን በህልሜ ሲያሸንፍ አይቼዋለሁኝ። ትግራይ ላይ መሰለኝ ህዝቡ ሲመርጠው ደብረ ጽዮን በህልሜ ሲያሸንፍ አይቻለሁ። ትግራይ ላይ።
ደብረ ጽዮን።
አዎ።
ሻዕቢያ ተጠቅሎ ገባብን በለኛ።
ትግራይ ላይ እና ደግሞ ትልልቅ ኒውክለሮች ሲተኮሱ ዛሬ ማታ አይቻለሁ በህልሜ እውነት።
የት የት?
ኒውክለር የዓለም ጦርነት ሲነሳ።
የዓለም ጦርነት?
አዎ፣ ኒውክለር ሲተኮስ አይቻለሁ ትላንትና።
ተኝተን ያየው?
አዎ።
እስካሁን ግን በነቢይነት ብዙ ነገር ተናግራል። የደረሱ ግን አሉ።
አዎ እንደ የኢራኑን ቦምብ እንዲሁ አየው ብዬ ነው የፈነዳው በሶስተኛው ቀኑ።
የኢራኑን አይተሃል?
አዎ እንደ ቪዲዮ ሰርቼ ነበረ።
እውነት ግን ነው?
የእውነት እውነቴን ነው።
እና አሁን ኒኩሌር ሲተኮስ አይተሃል?
በእውነት ሶስት ትልቅ ኒውክለሮች ተተኩሰው ሲጨሱ አይቻለሁ። ትላንትና ማታ ነው ያየሁት። እና ምናልባት ትራምፕ እንግዲህ እየበጠበጠ ችግር እንዳያስነሳ ፈርቻለሁ።
ራሻ አሜሪካ ነው ራሻ የሚተኩስ የሚመስል?
ሁሉም ነው እንግዲህ፣ ራሻ ከተኮሰች አሜሪካንም ተኩሳለች። እንዲህ እንዲህ ብሎ እንግዲህ ድብልቅልቁ ሲወጣ አይቻለሁ።
እና ሶስተኛው የዓለም ጦርነት ሊቀሰቀስ ነው ነው የምትለኝ?
አዎ፣ ህልም አይቻለሁ ትላንትና።
ሁልጊዜ ለምንድን ነው አማራ ሲጨፈጨፍ አማራ ሲገደል ለምንድን ነው የዓለም ጦርነቶች የሚነሳ? አንደኛ የዓለም ጦርነትም በአማራ ነው። ሁለተኛ የዓለም ጦርነትም እነ ጣሊያን መጥተው በንጉሱ እየሳቁ የአይናችን ቀለም የእናንተ ለምን ከዚህ አታዋጡም እስከ ማለት ደርሰው ነበር ኃይለሥላሴ። ወዲያው የሁለተኛ የዓለም ጦርነት ተነሳ። አሩን ነው የበላው አውሮፓ ጠቅላላ፣ ሁሉ ፈረንጅ ተላለቀ። አሁንም አማራ በጣም በወለጋ እንደምታየው አዲስ አበባ ውስጥ በኮሪደር ከአንተ ቤት ጀምሮ ይፈርሳል። ሀብት ንብረት ይቀማል፣ ይገደላል፣ ይጨፈጨፋል። ሶስተኛው የዓለም ጦርነት የሚነሳ ይመስልሃል? ከዚህ አንጻር?
አዎ፣ እኔ ትላንት ሲተኮስ አይቻለሁ። የምር የምር ታዩታላችሁ። ትንቢቴ እኔ ጠብ አይልም። የሆነ ነገር ይነሳል። ያየሁት ሁሉ እየሆነ ነው ያለው።
ስለዚህ በአብዛኛው እንደነ እዩ ጩፋ አይደለም ነው። አንድ ግን ማን የሆነ ሰው ሲሞት አየው ብሎ ጭራሽ ተነስቶ መጥቷል። አንድ ነቢይ ኢየሱስን ሰላም ያለው ሰውዬስ ሰምተሃል? ስለሱ?
ማን ነው?
ስልክ ደወልኩ ያለው እና ሰላም ትናንትና ኢየሱስ ራሱን አግኝቶኝ ሰላምታ አቅርቤለታለሁ፣ ትከሻ ለትከሻ ተሳስመን ተለያየን ያለው ጴንጤስ?
ለእኔ ከኔ ውጭ ሁሉም በዓለም ላይ ያሉት ሐሰተኛ ነቢያቶች ናቸው። ሁሉም የምታዩቸው እነ ዮናታን እነማንም እነ እዩ ጩፋም ይሁኑ በዓለም ላይ ያሉ ነቢያቶች በአጠቃላይ ሐሰተኛዎች ናቸው። ምክንያቱም እኔ ብቻ የእውነት ነቢይ እንደሆንኩ በተደጋጋሚ ተነግሮኛል። ማንም ከኔ ውጭ ነቢይ ሊኖርም ሊመጣም አይችልም። ከ1820 ዓመት በኋላ ነው ከደቡብ አፍሪካ የሚመጣው።
ከ1800 ምን?
20 ዓመት በኋላ ሴት ነቢይ ይመጣል። ከኔ በኋላ።
ሌላ ነቢይ?
ሴት ነቢይ ትመጣለች። እውነተኛ ነቢይ ሲመጣ ምልክት አለው። ራሱን የቻለ ህግ ይዞ ነው የሚመጣው። ህግ መጽሐፍ ይዞ ነው የሚመጣው።
እኔ የምልህ ነብይነት ግን እውነት ነብይ እኮ አሁን የነብይ ስራ አቁሟል እኮ። ኢየሱስ ይወለዳል አምላክ ይመጣል በሚል ተነበዩ። ኢየሱስ ተወለደ፣ ሞተ፣ አረገ ተብሏል።
እሱ ሞቷል።
ጴንጤዎችም ፍቅረሲዝሞችም ሌሎቻችሁም ነብይ ነን የምትሉ፣ ነብይ እኮ ያለፈበት ነገር ነው። አሁን የጸጋ ሰዓት ነው ተብሏል። ጌታ መጥቶ ሄዷል። ለምኑ ነው ነብይ? የዓለም መጨረሻም ተነግሯል በነ ዮሐንስ በ Revelation። አሁን የእናንተ ነብይነት የነ እዩ ጩፋ የነ እስራኤል ዳንሳ ሌሎችም መጥተዋል። የነ ዳዊት ሞላልኝ አንድስ ጆሴፍ ነው ምናምን የሚባል ደግሞ አለ ቀልደኛ። አሁን የነ አብይ አህመድ ራሱ ነብይ ነበር። የሚገርም ፓስተር እኮ ነው አብይ ታውቃለህ አይደል? ለ16 ዓመት ፓስተር ነው። እና የእነዚህ ነብይነት እኔ ምን ይመጣል ነው already የዓለም ምጽአት የዓለም መጨረሻ እነ ዮሐንስ ጽፈውታል፣ ተናግረውታል።
ፕሮቴስታንት ላይ ሁሉም የሚሿሿመው።
ከአራቱ ወንጌላዊ አንደኛ ወንጌል ጽፎታል። አሁን የእናንተ ነብይነት እያንዳንዱ ነገር የምድር ቸነፈር መነሳት፣ የመሬት መንቀጥቀጥ፣ ምድር በገሞራ መመታት እያንዳንዱ ሁሉ ተነግሮ አሁን እያለ ያለው ያ የተነገረው ነገር ነው። የእናንተ አዳዲስ ነቢያት መነሳት ምን አይነት ሌላ ከነዚህ የተለየ የነቢይ አስተሳሰብ እግዚአብሔር ፈቅዶ ነው እናንተን ያስነሳችሁ?
አዎ፣ ነቢይ ሲመጣ አሁን ኢየሱስን ካየኸው መጽሐፍ ይዞ ነው የመጣው። ምን አዲስ ኪዳን። ሙሴ ካየኸው ብሉይ ኪዳን፣ ነቢዩ መሐመድ ካየኸው ቁርአን፣ ቡዳ ካየኸው ቡዲዝም፣ እኔን ካየኸኝ ፍቅር ሲዝም። እንደዛ ነው እውነተኛ ነቢይ መለያ አላቸው። ዝም ብሎ መጽሐፍ ቅዱስ ይዞ መጥቶ ኢየሱስ ጌታ ነው እያለ ነቢይ የለም። ወይ ቁርአን እንዲህ ነው እያለ ነቢይ የለም። አዲስ ህግ፣ ሰውን ሊቀይር የሚችል አዲስ revolution የሚያመጣ ነገር ነው ይዞ የሚመጣው። ነቢይ ሲመጣ ዝም ብሎ የነበረውን መጽሐፍ ይዞ ከመጣ ነቢይ ሊባል አይችልም በፍጹም። ነቢይ ምልክት
በአዳምና ሔዋን ታምናለህ? ፍቅረ ሲዝም?
አናምንም። እኛ አናምንም። የራሳችን ሰዎች ሲመጡ ከእንቁላል እንደመጡ ነው እንጂ የምናምነው አዳምና ሔዋን የሚባለው
ማለት ሰው ከእንቁላል ተፈጥሯል ነው።
አዎ፣ ከእንቁላል ነው የሚመጣው እንጂ ከሰው ተዋልዶ ከጭቃ እግዚአብሔር እንዳሸንጉሊት ከጭቃ አብኩቶ ሰውን አልፈጠረም።
እና የመጀመሪያው ሰው ከእንቁላል ነው የተገኘው እንደ ዶሮ ነው የምትለን፣ እንደ ጫጩት?
አዎ፣ እኛ ከእንቁላል እንጂ የመጣ ነው ከትውልድ ሰው ከጭቃ ተቦክቶ አልተፈጠረም፣ አልመጣም።
ውሸት ነው ማለት ነው። ይሄ ከጭቃ ፋለበት ምናምን የሚባለው
ውሸት ነው። አዎ፣ በእኛ ገብርኤል አራት ነው። አራት በእኛ አራት ገብርኤል ነው ያለው።
ገብርኤል ስንት ነው? አራት ገብርኤል ማለት?
አራት ናቸው በእኛ ገብርኤል።
አንድ አይነት ስም ነው ያላቸው?
አዎ፣ አራት ናቸው። አንዱ የሚቀጣ ነው፣ አንዱ የሚመራ ነው፣ አንደኛው ደግሞ የሚያስተምርና ሰላምን የሚሰጥ ነው። አንዱ ደግሞ ፍትህ የሚሰጥ ነው።
Wow። ስለዚህ ይሄ የእናንተ ሃይማኖት ይሄ ከድሮ ጀምሮ የተገለጠ ነው ለእናንተ?
አዎ፣ ፍቅር ሲዝም አሁን እንግዲህ ሰዎች የመጣ ሃይማኖት ነው። ለዚህ ዓለም ለዓለም የመጣ ነው። እንግዲህ ከዚህ በኋላ ወደ ሌላ አገር ሄጄ ለመስበክ አስቤያለሁ። እንግዲህ አቅሙን ካገኘው
ሃይማኖቱን።
አዎ፣ አቅሙን ካገኘው ጎረቤት ሀገር ኬንያ የሚሆን ምን ሄጄ ለማስተማር አስቤያለሁ።
ከምን እንቁላል ነው ግን የሰው ልጅ የመጣው?
ነጭና ቀይ እንቁላል ነው ከሰማይ የወረደው መጀመሪያ። ዛይር እና ዛይስ የሚባሉ ሁለት እንቁላሎች ወርደው ነው፣ እነሱ ናቸው።
ዛይር እና ዛይስ።
አዎ፣ እነዚህ ሁለት እንቁላሎች ናቸው ተፈልፍለው ሰው የሆኑት።
ዝም ብለው ከሰማይ ወረዱ።
አዎ፣ ከሰማይ ወረዱ።
ልክ ሕዝቅኤል ጋቢሳ ኦሮሞ ከውሃ ወጥቶ ዋቆ ፈጠረው እንዳለው አዳምና ሔዋን ሆነ ዋቆ የጎሪጥ ሲሾፈው ሁለቱ ነው ተሰንጥቆ ወንድና ሴት ሆነ እንዳለውን ማለት ነው። እንቁላሎች ወረዱ።
አዎ፣ እንቁላሎቹ ወርደው ነው ከሰማይ ከዛ ውሃ ላይ ያረፉ እነሱ ናቸው ተፈልፍለው።
ውሃ ላይ ነው ያረፉት።
አዎ፣ መጀመሪያ ውሃ ላይ ነው ያረፉት።
መንፈሱ ላይ።
አዎ፣ ሐይቅ ላይ ነው ያረፉት።
ተፈለፈሉ አዳምና ሔዋን።
አዎ።
ጡት ነበራት ሔዋን? ጡት ነበራት?
አዎ፣ ሔዋንና አዳም አይደለም እኛ ጋር ሁለቱ ዛይርና ዛይስ ተፈለፈሉ። ጡትም ምንም አላቸው፣ ክንፍም ነበራቸው።
ክንፍም አላቸው።
አዎ፣ ክንፍም ነበራቸው።
ዛይርና ዛይስ የትኛው ነው የወንድ? ዛይር ነው ወንድ?
አዎ፣ ዛይር ወንድ ነው፣ ዛይስ ሴት ነች። እነሱ ከብዙ ተፈልፍለው ነው ከብዙ ዓመት በኋላ ተፈለፈሉ። ከብዙ ዓመት በኋላ ደግሞ ተረገሙና ሌሎች ስድስቶቹ ብቻ ተመርጠው ሌሎቹን አጠፋቸው እግዚአብሔር። ከስድስቶቹም ከመረጣቸው አጆና ጎ ከጥቁር፣ ቦቢና ጎቦ ከኤዥያ ቻይና፣ ሶሊና ሶሎ ደግሞ ከነጭ። እነኚህን ስድስቱን አስቀርቶ ሌሎቹን በጥፋታቸው አጠፋቸው።
ሶሊና ሶሎ ነጮች ናቸው።
አዎ፣ ስድስቶቹን አስቀርቶ ሌሎቹን አጠፋቸው
እግዚአብሔር።
ከዛ ስድስቶቹን ወደኛ ክንፋቸውን ቀማቸው እና እንደዚህ እኛን እንደዚህ ያደረገን ማለት ነው።
እና ክንፍ ነበረን እኛ።
አዎ።
ጥፍራችን ግን ለምንድን ነው አጫጭር እዚህ ጋር ሆኖ የቀረው? ጥፍራችን ለምንድን ነው አጭር ትንሽ ጫፍ ጫፍ ላይ የቀረው? ተረግመን ነው?
አይ፣ ጥፍራችን እንዲሁ ነው። በፊት ግን እያለን ግን ሰውነታችን ትንሽ ይለይ ነበር። አሁን ካለው አቋም እና ክንፍ ባለን ጊዜ ይለይ ነበር። በጣም ጠንካራ ነው ሰውነታችን። በቁመትም ሆነ በብዙ ነገር የምንለይ ነበር። በዛ ላይ ደግሞ አቅማችንም ጉልበታችን በመንፈሳዊ ኃይል የታከለ ነበረ። መንፈሳዊ ኃይላችን ከፍተኛ ነበረ እና እግዚአብሔር በቀላሉ እንድንኖር አድርጎን ነበር በፊት። አሁን ግን ተረግመን ነው በስቃይ፣ በጭንቀት፣ በንዴት ስሜታዊ ሆነን ሴጣን የተፈጠረው በሶስተኛ አሁን በዚህኛው ዙር ከተፈጠረ ነው። በፊት ላይ ሴጣን አልነበር። አሁን ግን ሴጣን ተፈጠረ። ብዙ አሳሳች ነገሮች ከኛ ጋር እንዲያሳስቱ በጥፋታችን ምክንያት ነው ይሄ ሁሉ እርግማኖች የመጡ።